ዮያ ብለን መጣን ጌዴኦ ዮያ፣ ጌዴኦ ዮያ፣ እንደ ወጣ አይቀርም ልጅ ከእናቱ ጉያ የተባለላት 400 ኪሎ ሜትርን አቋርጠን ከአዲስ አበባ ተገኝተናል። International አስፋልት ላይ ነን ያለነው። የት ናችሁ ካላችሁን ይርጋ ጨፌ ነን ያለነው። ይርጋ ጨፌ የምትገኘው ከአዲስ አበባ ወደ ኬንያ በሚወስደው መንገድ 400 ኪሎ ሜትር እንደተጓዛችሁ ነው። ይቺ ሀገር ብዙ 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 ተብሎላታል። ከነዛ መካከል አርቲስት መስፍን አበበ እንደተናገረው ለፈረሶቻቸው ውስኪ የሚያጠጡ ደጋግ አባቶች ያሉበት እንዲሁም የብዙ ብሔሮች መሰብሰቢያ የአረንጓዴ ስብስብ ትንሿ ገነት ተብላ ትጠራለች። ሁሉን ነገር አብረን እየተጓዝን እናያለን። አሁን ላይ ትንሽ ራብ ስላደረግን በጣም በትንሽ ብር ጽድት ያለ ምሳ በልተን እንዲሁም ቡና ጠጥተን እንለያያለን ማለት ነው። እሱን process አብረን እናየዋለን። እስከዛ ድረስ subscribe ማድረጋችሁን እንዳትረሱ። ይህ ተሙ ንጉሴ with ግሴ ግስላው የማር ወለላው ጋር አብረን እናሳልፋለን ማለት ነው። Thank you፣ ተከተሉኝ።
ወያ ብለን መጣን ጌዴኦ ዮያ።
ለመጀመሪያ ያክል እዚች ዓለም ላይ ወሳኝና አንገብጋቢ ነገር ዘይት ነው። ዘይት እንገዛለን መጀመሪያ። ከዛ በኋላ ዘይት ነው ተሰፍሮ ሰይ አንዱ ቡድን አይደለም እኛ ብቻ። እሺ። ስንት ነው? አንዱ ነው 20 ብር። ይሄ ስንት ነው? ሁለቱ 40 ብር። 40 ብር ነው። አሸትተ ብቻ ይኸው tip ነው። እሺ፣ 10 ብር። የ40 ብር ዘይት ገዝተናል። ከዛ ጎመንና የሆነ ቆጮ ምናምን እንገዛለን። ከዛ በኋላ ወደ ጉዟችን። ይሄ ልጅ ዋና ዘይቱን ቁም ነገሩ ዋነኛውን ነገር ገዝቷል ብላችኋል። ምን ሊሰራ ነው እያላችሁ ነው። አሁን የቀረን የሚታወቀው ቆጮና ጎመን ስለሆነ እሱን ገዝተን ፏፈሽ እንላለን። ወደ ገበያው። ሰላም ነሽ እናቴ? እንዴት ነሽ? አለን። ጎመንና ቆጮ። አዎ፣ ሽንኩርት ስንት ነው ጎመን? እሺ፣ እዚህ ሀገር ቅጠል ሽንኩርት ነው የሚታወቀው። ቅጠል ሽንኩርት አንድ፣ ቆጮ አንድ ብቻ ነው የቀረሽ? እሺ፣ እሱንና ቃሪያም ታደርጊልኛለሽ። እሺ፣ 30 ስንት ነው ያልሽ? 30 ነው። እሺ፣ 60። ይሄ ስንት ነው? 50፣ 110።
110፣ እዚህ ጋር 10 አለ፣ 120 ብር።
120 ብር ማለት ነው። በጣም ነው የማመሰግነው። ይሄው እሺ፣ አመሰግናለሁ። ንብረታችንን ገዝተን ጨርሰናል። ሸክፈን ወደ ማብሰሉ ነው የሚሄደው። እስከዛ ድረስ ምን አይነት ምግብ ሊሰራ ነው ብላችሁ እያሰባችሁ ነው። ጥፍጥ ያለ ጆርዳና ኩሽና ሾው በወንዱ በሉኝ። ጠላጭቼ እመጣለሁ። አብራችሁን ቆዩ።
የጨፌ ልጆቿ ብለን እንግባ ግባ፣ የሚችሌ ልጆቿ ብለን እንግባ ግባ፣ ለጌዴኦ ልማት አንግበን አበባ ግባ።
እኔ የተወለድኩበት አካባቢ ይህ ነው። ይህን የመሰለ የተንጣለለ ስፍራ የጥምር ደን ባለቤት ይሁት እስቲ። ውጡ ውጡ ራሱ እኮ አይልም። ተመልከቱ። አሁን እዚህ ቤት ውስጥ እዛ ማዶ ጋራ እዛ ላይ ቤቴን ገንብቼ አግብቶ መኖር ነው። እዚሁ ነው። በነገራችን ላይ አሁን የመጣንበት ሰዓት ቡና ገና ያልቀላበት ሰዓት ነው። እንደምታዩት ገና አረንጓዴ ነው። Subscribe አድርጉ። Thank you። የሚገዛዙ ነገሮችን ገዝተናል። እንግዲህ ለማብሰል ዝግጅታችንን ጨርሰናል። አሁን ቀጥታ የምንሄደው ወደ ማብሰሉ ነው። የት ነህ ካላችሁኝ የአያቴ ማሳ ውስጥ ነኝ ያለሁት። ከዚህ እስከዛ ድረስ አገር በሉት country በተክ። ቀጥታ የምንሄደው አሁን ወደ ማብሰሉ ነው። ቅድም የተገዛዙ ነገሮችን በተርታ እዚች ጋር ከፊል ጆርዳና ኩሽና ሾው አስቀምጬላችኋለሁ። ወደ ዝግጅቱ እንሄዳለን። እሺ፣ አሁን የመጀመሪያ part ኣችን ምንድን ነው? ከምንም በላይ እሳት ነው። ነገረኛ ሰው ስላልሆንኩኝ እሳት እንትን አይልኝም። ይቺ ነገር በክብር ትቀመጥ፣ ምክንያቱም አያሰራኝም። እሺ።
ይሄ እንዳለ ከማሳ የመጣ ነው። እሺ፣ እኚህ ሰንጠር አድርገን ቢያንስ እሳት ማሟሟቂያ እንዲሆንልን። በስተመጨረሻም እንጨቱ እርጥብ ቢሆንም ተያይዞልናል። ዝም ብሎ እህል አይገኝም። አፈር ደቼ ድንጋይ በልተ ነው አይደል? አዎ። በዚህ ሁኔታ እንዴት እህሉን እንደምናበስለው አላቅም። ግን እናቶች እንዴት እያደረጉ ነው እንደዚህ የሚሰሩት? በፈጣሪ ስም ይያያዛል፣ ይጠፋል። እርጥብ ነው። ወዲያው ወዲያው ነው የሚጠፋው። ፍቅርንና እሳትን ቆስቆስ ሲያደርጉት ነው ጥሩ ትላለች። ቆስቆስ እናድርገው። በዚሁም እግረ መንገዳችሁ ምን ታያላችሁ መሰላችሁ? ይሄ እናቶች ምግብ ሲሰሩ ጓዳ ቁጭ ብለን የምንሰለቅጥ ሰዎች አለና፣ አንደኛው አንተ ግሪሳ አንተ ነህ። እኛ ገጠር ሲሰራ እንደዚህ ነው የሚሰራ። አይናቸው ብዙ ጊዜ እናቶች እድሜያቸው በገፋ ቁጥር አይናቸው የማየት እንትናቸው በጣም እየቀነሰ ነው የሚመጣው። ያም ትልቁ ምክንያት ምንድን ነው? ጭስ ነው። አሁን በከተማ ይታወቃል። ምንም እንትን የለውም። ስቶቫችንን ለኮስ እናደርጋለን ወደ ከዛ በኋላ ሰነፍ ትሆናለህ። ይሄ እንጨት እንትን ብለህ ምናምን ምለህ ስለህ ፍለህ የሚባል ነገር የለም። አሁን እጃችንን እንታጠባለን። First of all, we have to be washed, washed ይልልም እያይማች እጃችንን ታጥበን ወደ ምንድን ነው የምንሄደው? መጀመሪያ ጎመኑ ቶሎ ስለማይደርስ ጎመኑ ነው የምንጥደው። ከዛ የወድ ወዳችንን የተጫወትን እናበስላለን ማለት ነው። ወንድሜ የሆነ እያዛጋ ነው። ይሄ ምን ይባላል መሰለህ? ቢድሪ ይባላል። ይሄኛው የቆጮም እንዲህ half ነው የምንጠቀመው። ወደዚህ የቆጮ ነው፣ ወደዚህ ደግሞ ላና መክተፊያ ምናምን ነው። ይሄ እንትን ወርሜ። ቢጫው ቢጫው አይሰራም። አረንጓዴ አረንጓዴውን ሰብሰብ እናደርግና time ለመጠቀም ቁንጦን አንሰራም። ይችኛዋ ከላይ ቁንጦ ነው የምትባለው እ እቺ ይኸው ይሄኛው ማለት ነው። ዋናው ሚኔራሉ ስጋው፣ ጮማው ከሰበሰብን በኋላ እናጥበዋለን። እስከዛ ድረስ የሚበቃንን ያክል። በነገራችን ላይ እኔ አዲስ ስለሆንኩኝ ሁሉን ነገር ከውጭ ገዛው እንጂ ከውጭ የሚገዛው ዘይት ብቻ ነው፣ ዘይትና ጨው እንጂ ሁሉም ነገር እዚሁ ግቢ ውስጥ ነው ያለው። እንጨትም፣ ሽንኩርትም፣ ቃሪያም፣ ጎመንም በቆሎም አለ። ቡና በቆሎ ቀንቀር እየደረሰ ነው። እስከ ጳጉሜ ድረስ ፍንትው ይላል። ጳጉሜ ከዚህ የተቀነጠሰ ነው። ጳጉሜ ሲወጣ እንትን የሚባለው እና አብዛኛው እኛ አካባቢ የሚበላው ጎመንና ቆጮ። ቆጮ በብዙ አይነት ነው የሚቀርብላችሁ። ተጠፍጥፎ አለ፣ ቁንጭሳ የሚባል አለ፣ ቤጦ አለ፣ ኮፎ አለ። ለጊዜው ይበቃናል። ይህችኛዋን እንትን በላትና ውሃችን ፈልቷል። አሁን ያዘጋጀቱን ጎመን እንጨምረዋለን። ከዛ ወዲያው ኦኮቴ ስለሆነ ወዲያው ነው የሚያበስለው፣ ደቂቃ አይፈጅም። መከራ እንዲህ ተደርጎ በልተህ ወጥተህ ከከተማ ከዛ መልሰህ ደግሞ የምትሳደበው ይሄንን ነው። አሁን ሽንኩርታችንን እንከታትፋለን። ይሄ ወደ ከተማ የለም ታውቃላችሁ። ገጠር አካባቢ ብቻ ነው የሚኖሩ። ከዚህ ውስጥ ይሄ በቂ ነው ለማጣፈጥ ያሟሻል። ዶሮ የሚሰራው እዚያ በዚህም በዚህ ይሰራል። አብዛኛውን ይሄ የምታውቁት ልክ ዘሩም መሰላችሁ የባሮ ሽንኩርት የማታውቁ ሰዎች የባሮ ሽንኩርት አይነት ነው። ባሮ ሽንኩርት ማለት ከስር ይሄ ነጩ ምናምን የእሱ አይነት ነው። ይሄ እሳታችንን ይሄ እሳት ዛሬ እዚሁ ሊያመንነን። ቀይ ነው አፈሩ ራሱ እዚህ ላይ ያለው። ጠዋት ተመርቶ ከሰዓት መርካቶ እንደሚባለው ቻናቷን በጣታችሁ ነው ቀንጠስ ቀንጠስ የምታሉ ባለሙያዎች ታውቁታላችሁ። ማንጠቀመው ማለት ነው። Unuser ይሉታል። Useless። ካባውን ካወለቃችሁ በኋላ ከዛ ሰብሰብ አድርገን እችን ወሽ ወሽ እናደርጋለን። ቦታዋን እናጸዳታለን። እዚህ ጋርም ያለችዋን ቦታ አንደኛችን ለማጠብ ሰብሰብ አድርገን እቺ ቦታ የምትታጠበው detail detox። በእናንተ አካባቢ ምን አይነት ስም እንደሚሰጠው እናንተ ጻፉልን ከስር። የየአካባቢው አጠራር ይለያል። የዱባ ፍሬ ነሽ፣ የዱባ ፍሬ ነሽ። በጣም ማጠብ ይጠበቅባቸዋል። ምክንያቱም አፈሩ ላዩ ላይ ነው የሚቀመጠው። ቀጥታ ተነቅሎ ብቻ ነው የሚመጣውና እጅ መንገዳችሁን ይችን ቦታ ቦታ ታስይዙና balance እየመጣችሁ you have to be check it in, check it out። ሽንኩርታችንን እንጨምርና ከዛ ወደ ቆጮ መስራቱ እንሄዳለን። እስከዛ እስኪበስል ድረስ ባናት ባናቱ ነው። ቅድም በውድ ሂሳብ ለናሙና እንደገ የገዛናት ይሄ ሁሉ ዘይት እንጨምርበታለን። በስፍር ማለት ነው። ቀርቷል እኮ በሰገሌ ሰዓት ነበር እንደዚህ አይነት ነገር። ዘይት እንደሆነ እስከ መጨረሻው ጥፍጣፊ ድረስ ቆይ ታቀልጥልኛለህ በኋላ ቆስቆስ እናደርገውና ወደ ቆጯችን እንሄዳለን። በእጅ ስለምንነካው በደንብ እጃችንን በደንብ መታጠብ አለብን። ይሄ አሁን ቃንጫ የሌለው ነው፣ አያችሁ፣ የተቆረጠና የታጠበ ነው። ዋሽተን only one time ስለሆነ እንትን ነው ቂጣ ነው የምንሰራው። ቅድም እንደነገርኳችሁ ቁንጭሳ አለ፣ የተለያዩ ቤጦች ምናምን አለ። አነሳ አነሳ አድርገን እንሰራለን ቶሎ እንዲበስልልን በደንብም ሳታወፍሩት። ቤት ውስጥ እንደምትሰነ pancake ነው የምትሉት። ይሄ ባህላዊ ቆጮ ኬክ ነው፣ pancake ሳይሆን። ይሄን ያህል ካሽሞነሞናት ይበቃናል። ጎመናችን ሳይበስል አይቀርም።
ፏፈሽ ብላለች። አሁን እሳቷን ቆስቆስ እናደርግና ቆጮዋን ነው የምንጥዳት ማለት ነው። እሷን ማብሰል ነው። ከዛ final result ኡን አሳያችኋለሁ። Size ዋን ሰፋ እናደርጋታለን ከቅድሙ ወደ ተቃጠልኩ። ሳምባዬ ምን ያህል እየሰራ እንደሆነ ያወቅኩት ዛሬ ነው። ጤነኛ ሳምባ ነው ያለኝ። ኧረ በለው እንቲ ትዕግስት ነው የሚያስጨርሰው። አሁን አንድ እጄ እዩት። ጥላሸት ስለነካን ኧረ ወዲያ መታችሁ ቀለል አድርጋችሁ ወርወር ወርወር ብቻ ነው የምታደርጉት። Four times የሚያጨስ ሁላ እንጨት አለው ታውቃለህ። በአንድ በኩል የሚወጣ በዚህ በኩል አዞሬ እንዲህ እየተደረገ ነው እንደ ገጠር ውስጥ የሚበላው። ይሄ በፈጣሪ ስም የምሬን ነው የምላችሁ። አሁን ከተማ ውስጥ በጣም ቀላል ነው። ጭሱ ነው እንደዚህ ልምጭምጭ ያደረገ። ምንድን ነው የምናደርገው? ጠዋት ተነስተን ሽንኩርታችን በመፍጫ ነው፣ ሁሉ ነገር ready ስለሆነ ስቶቫችንን ለኩሳለን። ምጣዳችን እንትናችን መጥበሻችን ቶሎ ይግላል። ጠበስ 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 አድርገን እንሄዳለን። ይሄ ፊዚክስ የሚጠይቅ ኬሚስትሪ የሚጠይቅ እንትን ነው። ይኸውና ቡና ቅድም የነገርኳችሁ ገና ገና ጅማሬ ላይ ነው ያልኳችሁ ይሄ ነው። አያችኋል። ይሄ አሁን ይቀላል። ሉሎ ይባላል። ሉሎ የሆነና ቡና by the way መስራት የምትፈልጉ ሰዎች የትኛውም ድርጅቶች አብራችሁ መስራት ትችላላችሁ። ቡና ኤክስፖርት ላይ በጣም ብዙ አመት ስራ ልምድ ስላለን አብረናችሁ መስራት እንችላለን ማለት ነው። Contact አድርጉን። ይሄ ከላይ የምታዩት የለም፣ ይሄ የቡናው የላይኛው part ውስጡ ቡና ይሆናል። ከዛ ቡናው ከወጣ በኋላ አሻራም ይባላል። ውስጥ ካታቶሪም ይባላል። ካታቶሪ ማለት ቡና ሲፈጭ የምትቀር ቺፕስ ስብርባሪ አለች። የእሷን ጣዕም ስለማታውቋት ነው taste ኡን። እድል ያለው ሰው መታችሁ መቅመስ ትችላላችሁ። እኔ ይዣችሁ እመጣለሁ እና እዚህ ጋር ችግኝ ይፈላል እንደምታዩት ነው። ከዛ በኋላ ተከል ሙሉ እንዳለ ተክል ነው። ለቤት መስሪያ ግንዶች አሉ፣ በቆሎ አለ። እዚህ እንደምታዩት የቆጮ ነው ይሄ እንሰቱ። የምታዩት እንሰት እንዳለ የቆጮ እንሰት ነው። ቡና አለ። ምን የሌለ ነገር አለ። የቆጮ process ኡን ከፈለጋችሁ አሳያችኋለሁ። ቆጮ እንዴት እንደሚፋቅ፣ በስንት ጊዜ ውስጥ እንደሚደርስ፣ process ኡ እንዴት እንደሆነ እኔ ወንድማችሁ አለሁላችሁ። ለማንኛውም ምርትና አገልግሎቶቻችሁ ማስታወቅ የምትፈልጉ የትኛውም ድርጅቶች በራችን ክፍት ነው። የምንገኘው ይርጋ ጨፌ 400 ኪሎ ሜትር ከአዲስ አበባ ራቅ ብለን ነው የምንገኘው። ውቢቷ ይርጋ ጨፌ ላይ ልቅልቅ ያለች በአረንጓዴ በቡና ምርቷ የምትታወቅ በ export standard አንደኛ፣ እንደምታውቁት ብራዚል ቡና አለ፣ የተለያየ ቦታ አለ። ግን የይርጋ ጨፌ ቡና አንደኛ special ተብሎ በዓለም አቀፍ ደረጃ ግብይት ላይ አለ። የይርጋ ጨፌ ቡና ነው። ቡና ለምትፈልጉ ሰዎችም contact አድርጉን ብለናቸዋል። ምግባችን ሳይደርስ አይቀርም። ይኸውና ምግባችን እየደረሰ ነው። አሁን ዋናው ቆጮ ደርሷል። ቤጦ ትባላለች። አሁን እችኛው ዳር ዳሯ እንትን እንድትባል እንድትበስል እሳቷን ቁስቁስ አድርገን ከስር እናስቀምጣታለን። ይበስላል። Almost የምግባችንን 90 percent ኡን ጨርሰናል። ወዴት ነው የምንሄደው? አቅርበን መብላት ብቻ ነው። እኔ እበላለሁ፣ እናንተ ደግሞ taste ኡን ትነግሩኛላችሁ ማለት ነው። ቤተሰቦች ዝናብ አሯሩጦን ጨው ስንጨምር እንዲሁም ማማሰያዋን አላሳያችሁም ነበረ። ይሄ የሚዘጋጀው ጓሮ በተገኘ እንጨት እንዳያችሁት እንደዚህ ጠምለል ያለች ልክ እንደ ከዘራ የምትመስል ናት። በዚች ይደረግና ይማሰላል። ማማሰያ የሚባል ነገር አይሰራም። በዚች ብቻ በእንጨት ነው። ደርሷል። የእንፋሎት ስፓላላ ነግሬያቸው። ይሄ የሚሰራው በአሹጳ ነው፣ ከኮባው ላይ በሚላጠው ነው። ይሄ ሰብሰብ ይደረግና እዚህ ጋር አናቱ ላይ ይቆነደዳል። መክደኛ ነው። አሁን ምግባችን ደርሷል። ተመልከቱ። የቀደሙ ይኸው። ወይ ደቡብ አካባቢ ስትመጡ ቆጮና እንደነገርኳችሁ በቆሎ በጣም ይበላል። Taste ቷን እስቲ አብረን እናጣጥማታለን። እና እንዲህ እያደረግን ነው የምንበላው። በቀጣይ የት አካባቢ እንድንሄድ የምትፈልጉ ሰዎች ከስር comment section ላይ አስቀምጡልን። ሄደን የዛን አካባቢ አበሳሰል፣ በተወሰነ ደረጃ የአኗኗር ዘይቤያቸውን፣ social life ኣቸውን፣ የቁንጦ ያልኳችሁ ይኸውልህ ቅድም በተወሰነ ደረጃ ና ና ላጉርስ። እንዲህ እንዲህ እየቋመጥክማ ያዝ። ና ና ና፣ ኧረ ኧረ የማይሆነው ና ና አንተ ና ና ና ኧረ አንገትህ ተንቃቃሱ ምን ሆነ ነው? እና ቤተሰቦች ይህን ቪዲዮ አይታችሁ ጨርሳችኋል። የ subscribe button ኗን የ like ምልክቷን መጫናችሁን እንዳትረሱ። ቤታችን ውስጥ የትኛውን ምርትና አገልግሎቶቻችሁ ማስታወቅ የምትፈልጉ ድርጅቶች በራችን ክፍት ነው። ከስር በማስቀመጥላችሁ የ social media link ኦቻችን እየገባችሁ ተሙዬ እስቲ ይሄን ነገር አስተዋውቅልን በሉ። ስፖንሰር ማድረግ የምትፈልጉ በራችን ክፍት ነው። مافي مشكلة ሰበቅታም ውስጥ يا حبيبي መልካም ጊዜ። Thank you.
የኮቸሬ ልጆች ብለን እንግባ። ግባ የዲላ ልጆች ብለን እንግባ። ግባ የወናጎ ልጆች ብለን እንግባ። ግባ የጨፌ ልጆች ብለን እንግባ። ግባ የቢችሌ ልጆች ብለን እንግባ። ግባ ለጌዴኦ ልማት አንግበን አበባ። ግባ። ዮያ ብለን መጣ ጌዴኦ ዮያ አይቀር እንደወጣ ልጅ ከእናት ጉያ አቅፈሽ ያሳደግሽኝ እንደ እናቴ ጉያ አንቺ ነሽ ጌዴኦ የኔነት መኩሪያ። ጌዴ እንታሰ ጀዋታ ሁጃታንኬ ጀዋታ ሁጀቴንኬ ነው ጌዴኦ አንጠማዬ ጌዴኦ ጌዴ እንቶሴ ጀዋታ ጃታንኬ ጀዋታ ሁጀቴንኬ ነው ጌዴኦ አንጠማዬ ጌዴኦ።